የእስራኤል የበጎ ፈቃድ የሕክምና ቡድን በጎንደር ነፃ የአይን ቀዶ ሕክምና መጀመሩን የእስራኤል ምክትል አምባሳደር ገለጹ። ለ10 ተከታታይ ቀናት በሚቆየው ሕክምና በዘመናዊ መሳሪያ የሚካሄድ የአይን ሞራ ገፈፋና የአይን ፕላስቲክ ቀዶ ሕክምና ይካሄዳል። ዝርዝሩን ከመሰረት ተመስገን።
አገልግሎቱ ይቀጥል። በዚህ ብዙ የኔ መሰሎች እንዲጠቀሙ መንግስትና ዓለም ሕዝብ የሰጠው እንትን ደስ ይላል እና እንደዚህ መሆኑ ጥሩ ነው። አይን ነው። ስለዚህ ይሄ አይን ደግሞ ከሁሉም አካል የበለጠ ነው ሰው በህይወት ካለ። ስለዚህ ይሄ እርዳታ ቢቀጥልበት ጥሩ ነው።
አቶ ደነቀው አየነው Eye from Zion የእስራኤል የበጎ ፍቃድ የሕክምና ቡድን በጎንደር የአይን ቀዶ ሕክምና ካደረገላቸው ታካሚዎች አንዱ ናቸው። የሕክምና ቡድኑ ለ10 ተከታታይ ቀናት ነጻ የሕክምና አገልግሎት በጎንደር ዩኒቨርሲቲ የአይን ሕክምና ማዕከልና በደባርቅ በመስጠት ላይ ነው። የእስራኤል የበጎ ፍቃድ የአይን ቀዶ ሕክምና ቡድን ወደ ኢትዮጵያ ሲመጣ ለሁለተኛ ጊዜ ነው። ከዚህ ቀደም የመጣው ቡድንም በደቡብ ኦሞ ዞን በጂንካ ከተማ ከ600 በላይ ለሚሆኑ ሰዎች የአይን ቀዶ ሕክምና አገልግሎትን ሰጥቷል። አሁን ደግሞ በጎንደር ዩኒቨርሲቲ የአይን ቀዶ ሕክምና ማዕከል 200 ለሚጠጉ ሰዎች አገልግሎትን በመስጠት ላይ ይገኛል። ከዚህ ጎን ለጎንም ታዲያ ቡድኑ በአይን ሕክምና ማዕከል ለሚገኙ የአይን ሐኪሞች የልምድ ልውውጥ በማድረግ ላይ ይገኛል። የዩኒቨርሲቲው የሕክምና ሳይንስ ኮሌጅ የአይን ሕክምና ትምህርት ክፍል ኃላፊ ዶክተር ያሬድ አሰፋ እንዳሉት የሕክምና ቡድኑ በዘመናዊ መሳሪያ የአይን ሞራ ገፈፋና የአይን ፕላስቲክ ቀዶ ሕክምናን በማድረግ ላይ ነው። ድጋፉ ለአይን ሕክምና ክፍል ተሞክሮ በመስጠት ረገድ ጠቀሜታው የጎላ እንደሆነም ተናግረዋል።
የ community service ኡን ወይም ህብረተሰቡ የሚያገኘውን አገልግሎት ጥራትና መጠን ያሻሽላል። ሌላው የ department ኡን በአይን ሕክምና ኦፕራሲዮን ላይ የሚሰጠውን ጥራትና መጠን ከፍ ያደርገዋል።
የእስራኤል ዓለም አቀፍ የልማት ድርጅት ማሻፍና አሜሪካ የሚኖሩ አይሁዳውያን የትብብር ኮሚቴን በማስተባበር ነጻ የሕክምና እርዳታውን እንዲሰጥ ያስተባበረው በኢትዮጵያ የእስራኤል ኤምባሲ ነው። የኤምባሲው ምክትል አምባሳደር ሚስተር አለን ኢንሱፍ አሲፍ እንዳሉት Eye from Zion በማደግ ላይ ባሉ ሀገራት በመዛወር የበጎ ፍቃድ አገልግሎትን ይሰጣል። በኢትዮጵያም በአይን ሕክምናው ዘርፍ መሰል ድጋፍ እያደረገ ይገኛል።
The Israeli team comes as a goodwill ambassador on behalf of Israel and the Jewish.
በተጨማሪም ከሕክምና እርዳታ አቅርቦቱ ጎን ለጎን የእስራኤል ኤምባሲ በጎ ተግባርን በማከናወን ረገድ ይህ አይን ቀዶ ሕክምና ቡድን በኢትዮጵያ እንደ አምባሳደር ሆኖ ይሰራል።
ሚስተር አለን በቀጣይም በግብርና፣ በትምህርትና በጤናው መስክ የተለያዩ ድጋፎችን ሀገራቸው እንደምታደርግ ተናግረዋል። ሞቃታማ አካባቢ የሚከሰቱ በሽታዎችን በመከላከል ረገድም እንዲሁ።